አደርሽ እህቴ?
ተያት እባክሽ፣ ታውቂያታለሽ።
እንዴ ባላውቃት ሰው አይደለች ደግሞ ኢትዮጵያዊ። እግዚአብሔር ሰላምታ ደግሞ ግዴታችን ነው እንዴ።
ትዬ ደግሞ እሷ ማናገር ካልፈለገች በግድ ነው እንዴ? ተያት በቃ የራሷ ጉዳይ።
አይመለከተኝም። ልጅቷን እያት እስኪ በጣም ነው የከፋት። ሌላ ሀሳብ ውስጥ ነው ያለችው እንጂ የሰማችኝ አይመስለኝም። ለዛ ነው እንዴ።
እባክሽ ታዲያ እኔ ምን አገባኝ እንዴ? የራሷ ጉዳይ።
ኧረ እህት አለም እንደዚህ አይባልም።
ነገርኩሽ አይደለ? ልጅቷ ማናገር አልፈለገችም። አታስጨንቂያት በቃ። እንዴ ምን ሆነሽ ነው? እንዴ የዚህ ሲገርመኝ ደግሞ እኮ ያንቺ መደገሙ ነው እንዴ። ሂሩት ልጅቷ ማናገር አልፈለገችም። አታስጨንቋት። ምን ሆናችሁ ነው
እንዴ? እህቶች እስካሁን አላናገራችኋትም
እንዴ? ማናገር ካልፈለገች በግድ እናናግራት እንዴ?
መስኪ ደግሞ ልጅቷን እያት እስኪ ልክ አይደለችም። የተከፋች ነው የምትመስለው። ለዛ ነው።
እንደዛ ከሆነ እስኪ ላናግራት።
ኦሆ እኔ አላናግራትም፣ ምክንያቱም ማናገር አልፈለገችም። ከፈለጋችሁ እናንተ ሂዱ አናግሯት።
እንዴት አደርሽ እህቴ? ሰላምታ ስንሰጥሽ እኮ ስላላየሽ ነው።
ተውኝ እባካችሁ አትጨቅጭቁኝ። ምን ሆነሽ ምን ሆነሽ አትበሉኝ። እኔ በጣም የመረረኝ ሰው ነኝ።
አንቺ ምን ሆነሽ ነው እንደዚህ አጣድፈሽ የጠራሽኝ? እኔ እኮ ምን ሆና ነው ብዬ ነው እንደዚህ ስከንፍ የመጣሁት።
እንዴት አደርሽ እህቴ?
እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። ጓደኛሽ ከፍቷታል መሰለኝ፣ ለዛ ነው ጠጋ ያልኩት።
ምነው ሰላም አይደለሽም?
ምን ሰላም አለ? በጣም ነው መረረኝ። ስንት ዓመት በሰው ሀገር ስለፋ ስለፋ በባዶ እጄ፣ አሁንስ ከፋኝ መረረኝ። መቼ ያልፍልኝ ይሆን?
እባክሽ ማን ደስተኛ አለና? ሁላችንም አኗኗሪ ነን። ማን ደስተኛ አለና ከዚህ?
ኧረ ተው፣ ተመስገን ማለት ትልቅ ነገር ነው። ከምንም በላይ ለሰው ልጅ ጤና ነው። ስንት ጤና አጥቶ የሚኖር ሰው አለ እኮ።
አዎ ልክ ነሽ። ከምንም በላይ ጤና ነው። ለእኛ ደግሞ ስደት ትልቅ ትምህርት ቤታችን ናት። እስኪ መዳሞቻችንን እዩዋቸው፣ ስንት አይነት መድኃኒት እንደሱ።
አይ እናንተ ደግሞ አበዛችሁት። አሁን ሰዓት የለንም እንሂድ። ተነሱ እንሂድ።
ቆይ እህቶቼ፣ እቺን እህታችን ችግሯን ሳንረዳ አንሄድም።
ተይኝ እህቴ ሂጂ፣ ችግሬ ባንቺ አቅም የሚፈታ አይደለም።
ኧረ እህት አለም እንደዚህ አይባልም። ፈጣሪ ያለ የማይሳነው አምላክ የሰውን ችግር የሚሰማ።
አዎ ልክ ነሽ እህቴ። አዎ ልክ ነሽ እህቴ። በአንዳንድ የሰንበት ትምህርት ቤት ተማሪዎች ምክንያት ብዙ እህቶቻችን ከቤተ ክርስቲያን ይቀራሉ። ይሄ ደግሞ ልክ አይደለም። በተለይ በተለይ ደግሞ በዓመት በዓል ብቻ ጠብቀን ለምንመጣ ሰዎች።
መስኪ ደግሞ እግዚአብሔር በአንድም በሌላም የሰዎችን ልጆች ይጠራል። ታዲያ እህታችን ከእኛ ጋር ወደ ቤተክርስቲያን ሄዳ ችግሯን ለፈጣሪ ብትነግር እኮ ይቀላታል።
እውነት ነው። የተማርነውን ተግባር ላይ መዋል አለብን። ከምንም በላይ ትህትና ያስፈልጋል። መስኪ እህቶቻችንን እንደኛ ወደ ቤት ማምጣት ሲገባን በመንገድ የለሽነት ምን አገባኝ በማለት ከቤቱ እንዲርቁ ማድረግ የለብንም።
ሆሆ ደግሞ እንደ ሰባኪ ያደርጋቸዋል እንዴ? እሱን እዛው ሰንበት ትምህርት ቤት፣ አሁን ያለነው ውጭ ነው። ተነሱ እንሂድ፣ ልጅቷንም አታስጨንቋት እንዴ።
እንዴ ሰንበት ተማሪዎች ናቸው?
አዎ የሰንበት ተማሪዎች ነን። መስኪ ደግሞ እግዚአብሔር በአንድም በሌላም የሰዎችን ልጆች ይጠራል። ታዲያ እህታችን ከኛ ጋር ወደ ቤተክርስቲያን ሄዳ ችግሯን ለፈጣሪ ብትነግር እኮ ይቀላታል።
እኛ ደግሞ ልክ እንደኛ እህቶቻችንን ወደ ቤቱ ማምጣት ግዴታችን ነው እህቴ።
አዎ እህቴ ልክ ብለሻል። አዎ አንዳንድ የሰንበት ትምህርት ቤት ምክንያቶች ብዙ እህቶቻችን ከቤት ይርቃሉ። ይሄ ደግሞ ልክ አይደለም። የተማሩትንም በተግባር ላይ ሳያውሉ ብዙ እህቶቻችን ከሰንበት ትምህርት ቤት ይቀራሉ። አንድ ምሳሌ ልንገራችሁ። ቀኑ ዓመት በዓል ነበር።
እኔና ጓደኛዬ ወደ ቤተ ክርስቲያን ለመሳለም እያቀናን ነበር። በወቅቱ የለበስነው ልብስ ቤተ ክርስቲያንን የሚመጥን አልነበረም። በዛ ሰዓት በሩ ላይ ስንደርስ አንድ እህታችን አትገቡም ብላ ከለከለች። በወቅቱ ጓደኛዬ በጣም ተናዳ ብዙ ነገር ተናገረች። እኔም በወቅቱ በጣም ተናድጄ ነበር።
ሆ እና ታዲያ እኔ ምን አገባኝ እንዴ? ከዚህ ሀገር ህፃን አለ እንዴ? ሁሉም ራሱን ያውቃል። ሁሉም ትልቅ ሰው ነው። ምን ሆናችሁ ነው? እንሂድ በቃ።
መስኪ ደግሞ አዎ ሁላችንም ትልልቅ ሰዎች ነን፣ ነገር ግን ዓለም ውስጥ ደግሞ የተለያየን ነን።
እህቶች እኛ እንደ አጋጣሚ እኮ በዚህ የተገናኘ ነው ወደ ቤተ ክርስቲያን ለመሄድ ነው። ኑ እንሂድና ይቺ እህታችንም ጸሎት እንዲያደርጉላት ለአባቶች ተናግራ ችግሯን ለፈጣሪዋ ነግራ ጸሎት አድርጋ ትመለሳለች።
በጣም ደስ ይለኛል። ለሰው ከሚናገረው በላይ ለፈጣሪ መናገር ይቀላል። የሚገርመው ሌላ ቦታ ነበር የቀጠሯችን። አጋጣሚ እዚህ ስደርስ ደውዬ ቦታ እንደቀየርኩ ነግሬያት ነው። አይገርምም የፈጣሪ ስራ?
አያችሁ እህቶቼ፣ ሁሉም በጊዜው አድርጎ ሰራው ብሏል አባታችን ጠቢቡ ሰለሞን። ታዲያ ይህንን ያደረገ አምላክ እግዚአብሔር ክብር ምስጋና ይድረሰው። አሜን።
አሜን። እኛም በአገልግሎት ያለብንን ጉድለት በዚህ አጋጣሚ ተረዳን፣ እንድናስተካክልም ምክንያት ሆናችሁ።
ተመስገን አምላኬ። እኔም እየቀለለኝ ነው። አሁን ቤተ ክርስቲያን ሄጄ በአባቶቻችን ስባረክ አምናለሁ ችግሬ እንደሚፈታ። በጣም ደስ ብሎኛል እህቶቼ ስላገኘኋቸው።
ታዲያ እኛ እኮ ቀሚስና ነጠላ አልለበስንም። እንዴት ነው ወደ ቤተ ክርስቲያን የምንገባው?
እሺ እኔም ራሱ ስላጠፋሁኝ ይቅርታ አድርጉልኝ። ከአገልግሎት በፊት ትህትና ይቀድማል። ስላጠፋው ደግሞ እህቶቼ በጣም ይቅርታ ጠይቃለሁ። ይቅርታ አድርጉልኝ።
እውነት ነው እህቶቼ፣ ከአገልግሎት በፊት ትህትና አስፈላጊ ነው።
በጣም ደስ ይለኛል። ለሰው ከሚናገረው በላይ ለፈጣሪ መናገር ይቀላል። የሚገርመው ሌላ ቦታ ነበር የቀጠሯችን። አጋጣሚ እዚህ ስደርስ ደውዬ ቦታ እንደቀየርኩ ነግሬያት ነው። አይገርምም የፈጣሪ ስራ?
እውነት ነው። ሰውን ፈጣሪ ሰውን ሲጠራ በብዙ መንገድ ነው እንደተማርነው ማለት ነው። ከዚህም ደግሞ በሰው የሚለውን ዛሬ በተግባር አይቻለሁ። ስለ ስነ ምግባሬም ደግሜ ደጋግሜ በልዑል እግዚአብሔር ስም ይቅርታ ጠይቃለሁ እህቶቼ።
ተመስገን አምላኬ። እኔም እየቀለለኝ ነው። አሁን በቤተ ክርስቲያን ሄጄ በአባቶቻችን ስባረክ አምናለሁ ችግሬ እንደሚቀረፍ። በጣም ደስ ብሎኛል እህቶቼ ስላገኘኋቸው።
እሺ እህቶቼ፣ እኔ ነጠላና ቀሚስ አልለበስንም። እንዴት ነው ወደ ቤተ ክርስቲያን የምንገባው?
አረ ችግር የለም እህቶቼ፣ እዛ አካባቢ ያሉ እህቶች አሉ። አሁኑኑ ደውላቸውና ቀሚስና ነጠላ ይሰጠና ያቀብሉናል። እግዚአብሔር ይመስገን ለዚህ ያደረሰን አምላክ። እህታችን ስለተመለሰችን በጣም ደስ ብሎኛል። እኔም ራሴ ስለተመለስኩ በጣም ደስ ብሎኛል። እግዚአብሔር ይመስገን።
አያችሁ፣ እግዚአብሔር ምክንያት አለው፣ ነገሮችን ሁሉ ያስተካክላል። በዚህ አጋጣሚ ጥሪ የሚለው የመጀመሪያ የኮርስ ትምህርታችን ትዝ አለኝ። እግዚአብሔር በተለያየ መንገድ ሰዎችን ወደ ቤቱ ይጠራል። ለምሳሌ በሰው፣ በህልምም በተለያዩ ነገሮች ይጠራል። ታዲያ እህታችንን በእኛ በኩል ዛሬ ወደ ቤቱ ጠራት። እግዚአብሔር ይመስገን ይህን ላደረገ አምላክ።
በቃ እንሂድ እህቶቼ፣ እኔ እስክደርስ ቸኩያለሁ በጣም።
እግዚአብሔር ይመስገን ያደረገ አምላክ።